ዳምፔሉ ከማነሱ የተነሳ ሁለት ራስ ያለው ትልቅ ቢስማር ነው የሚመስለው። የሆነ ድርብ ጭቆና የሚያህል መዳፍ ትከሻዬ ላይ ወደቀ። ግራ እግርህን አንስተህ በማንጅራት በኩል አሳልፈህ ተረከዝህን ሳም። እንደ ጀመርሁ አካባቢ ከጂሙ ሁለት ጊዜ በዊልቸር እየተገፋሁ ወጥቻለሁ። የሸሚዜን ሶስት ቁልፎች ፈታሁና ሩብ ደረቴን ለብርድና ለህብረተሰቡ እይታ አጋለጥኩት። ገፋ ገፋ አድርገህ ውጣው አቀበቱን፣ ልብ ያሰበው ነገር አይገኝ እለቱን። የአክሱም ሐውልት ከኔ የተሻለ ይንቀሳቀሳል። በውዝዋዜ ደረጃ ምደባ በካሳ ተሰማና በካስማስ መካከል የነበርኩ ሰው ነኝ። እንደ ድሮው ብዙ የሰውነት እንቅስቃሴ አላደርግም። ሲነሽጠኝ በ2 ሳምንት አንድ ቀን ጂም እሄዳለሁ። ወደ አዳራሹ እንደገባሁ አሰልጣኙ ሳያየኝ ኮቴን silencer ላይ አድርጌ ወደ ጥግ ሄድሁና የመጨረሻውን ሚጢጢ dumbbell አነሳሁ። ዳምፔሉ ከማነሱ የተነሳ ሁለት ራስ ያለው ትልቅ ቢስማር ነው የሚመስለው። ብዙም አልቆየም። የሆነ ድርብ ጭቆና የሚያህል መዳፍ ትከሻዬ ላይ ወደቀ። ዞር ስል አሰልጣኙ ነው። እኔን ለማሰልጠን ሳይሆን ለማሰቃየት የተመደበ ነው የሚመስለኝ። ብረት ከማንሳት በፊት ማሟሟቂያ ስራ ሲል አዘዘኝ። ምን ልስራ አልኩት። ትንሽ ሲያስብ ከቆየ በኋላ እንዲህ አለ። ግራ እግርህን አንስተህ በማንጅራት በኩል አሳልፈህ ተረከዝህን ሳም። እንደ ጀመርሁ አካባቢ ከጂሙ ሁለት ጊዜ በዊልቸር እየተገፋሁ ወጥቻለሁ። 7 push-up ሰራሁና 7 ደቂቃ ከመስታወቱ ፊት ለፊት ቆምኩ። እዚህ ጂም መምጣት ከጀመርሁ ወዲህ ለውጥ አለ። አንገቴ ዙሪያ six pack አውጥቻለሁ። ጥቂት ቆይቶ አሰልጣኙ squat አሰራኝ። ጂም ሄደህ ለማታውቅ squat ማለት ሽንት ቤት ልትቀመጥ ፈልገህ ቁጢጥ ማለት ከጀመርክ በኋላ ሽንት ቤቱ መበላሸቱን አይተህ ሐሳብህን ቀይረህ ከመንገድ ስትመለስ ማለት ነው። Squat ቢቀርብኝስ አልሁት የተንሸራተተ ዲስኬን ወደ ቦታው እየመለስኩ። የግድ አስፈላጊ ነው አለኝ አሰልጣኙ። ምን ያደርግልኛል? እግርህንና መቀመጫህን ያዳብረዋል። እግሬን ከመቀመጫ ነጥሎ የሚያዳብር ስፖርት የለም? የለም አለኝ ኮስተር ብሎ። ተያያዥ ስለሆኑ አብረው ነው የሚዳብሩት። ስተክዝ እንዲህ ብሎ አጽናናኝ። አትጨናነቅ፣ መቀመጫህን ወደ ነበረበት ለመመለስ በሚቀጥለው ዓመት ሌላ ስፖርት እንሰራለን አለኝ። እንቅስቃሴን ስጨርስ ገላዬን ታጠብሁ። ከዛ ብብቴን ወይባ ታጠንኩ። በ10 ዓመት ወደ ወጣትነቴ የተመለስኩ መሰለኝ። የሸሚዜን ሶስት ቁልፎች ፈታሁና ሩብ ደረቴን ለብርድና ለህብረተሰቡ እይታ አጋለጥኩት። ከሮዛ ሞዴል ማሰልጠኛ ለሻይ ረፍት የወጡ ኮረዶች
"He's out of my league"
በሚል አይነት የሚያዩኝ መሰለኝ። በዚህ ቅርጽ ላይ ትንሽ ዝነጣ ልጨምርበት ብዬ እግሬን በ style ጎተት እያደረግኩ መራመድ ጀመርኩ። ግቢያችን በር ላይ ስደርስ ዘበኛው በአዘኔታ ከንፈራቸውን አስጩኸው መጠጡና እሪህ ነው ልጄ። የሰው ልጅ የመጀመሪያ ስራው ማደንና ፍራፍሬ መልቀም ነበር። መሮጥ፣ ማባረር፣ መውጣት፣ መውረድ፣ ከአንዱ ስፍራ ወደ አንዱ ስፍራ መፍለስ ተግባሩ ነበር። የሰው ተክለ ሰውነቱ ለእንቅስቃሴ እንዲመች ተደርጎ የተዋቀረ ነው። ከዕለታት አንድ ቀን የአዳም ዘር ተቧድኖ ከማደን ተቧድኖ ወደ ማረስ ተሸጋገረ። እንቅስቃሴው ውስን ሆነ። ያም ሆኖ ሰው እጁንና እግሩን ከማሰራት አልታቀበም። አያቶቻችን እንዴት እንደኖሩ እናስብ። ሴቶች ከመንደራቸው ወዲያ ማዶ የሚገኝ ገበያ ሸቀጣቸውን አዝለው ረዥም መንገድ በሌጣ እግራቸው ይጓዙ ነበር። ወታደር ከወረኢሉ እስከ አምባላጌ ድረስ በእግሩ ይወዛወዛል። የቆሎ ተማሪ አንድ አኮፋዳውን በቁራሽ ለመሙላት ሁለት ሶስት መንደር በእግሩ ያካልላል። የእኛን ኑሮ ደግሞ አስቡት። የምንኖረው በስልጣኔ ውስጥ ነው። ስልጣኔ ሰውን ከተንቀሳቃሽነት አውጥቶ ተቀማጭ አድርጎታል። ቢሮአችን ውስጥ በኮምፒውተራችን ፊት ለፊት ለረዥም ጊዜ እንጎለታለን። ታክሲ ውስጥ እንቀመጣለን። ምግብ ቤትና ካፌ ውስጥ አስተናጋጁ እስኪገላምጠን ዘለግ አድርገን እንቀመጣለን። ሰውነታችን ሊንቀሳቀስ እንጂ ሊዘፈዘፍ ስላልተፈጠረ ቀስ በቀስ ባዕድ አካልና ባዕድ ስሜት ይጎትታል። በአጭሩ ጮማና ድብርት ያፍነናል። ገፋ ገፋ አድርገህ ውጣው አቀበቱን፣ ልብ ያሰበው ነገር አይገኝ ዕለቱን ይላል ይርጋ ዱባለ። የቀደሙ ሰዎችን የልብና የአካል ጥንካሬ የሚያሳይ ዘፈን ነው። የዘመናዊው ትውልድ የኑሮ ዘይቤ ደግሞ በሚከተለው የሙሉቀን መለሰ ዘፈን ተንጸባርቋል። ሄድኩኝ ሄድኩኝና ቀረሁ ከዳገቱ፣ ሬሳሽን አንሺ በሏት ያችን ከንቱ። በጥንቱ ሕይወት ውስጥ ሰዎች ወደ ጅም አይሄዱም። የዕለት ተዕለት ውሏቸው ጅም ነበር። አሁን ረዥም መንገድ እንሄድ ብንል መንገዱ አይመችም። ፀሐይ እንደ ድሮው ልዝብ አይደለችም። በማይመች መንገድ በወበቅ ስር ጉዞ እንደ ቃየን መቅበዝበዝ ነው። በመዲናችን ሰዎች በሙዚቃ የታጀበ የአካል እንቅስቃሴ እንዲያደርጉ የሚያግዝ ማህበር አለ። ኢትዮ Dance and Fitness ይባላል። ከየአቅጣጫው ተጠራርተህ በተለያዩ ብሔረሰብ ዘፈኖች በህብረት ትወዛወዛለህ። በአንዴ ኪነትንና ስፖርትን ትቀዳጃለህ። በአንዴ ድብርትንና ትርፍ ጮማን ታራግፋለህ። እኔ እስከ ቅርብ ጊዜ ድረስ የምላወስ እንጂ የምንቀሳቀስ አልነበርኩም። የአክሱም ሐውልት ከኔ የተሻለ ይንቀሳቀሳል። በውዝዋዜ የደረጃ ምደባ በካሳ ተሰማና በካስማስ መካከል የነበርኩ ሰው ነኝ። በዚህ ማኅበር ከታቀፍኩ በኋላ ግን ወይዘሮ ደስታ ገብሬን አስንቃለሁ።